ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙቢያ YouTube channel ቤተሰቦች እንዴት ናችሁልኝ? አልሐምዱሊላህ ረብል ዓለሚን በጣም ሰላም ነኝ። ኢንሻአላህ ሁላችሁም በያላችሁበት ሰላምና ጤና እንድትሆኑልኝ መልካም ምኞቴ ነው ማለት ነው። እንግዲህ አንዳንዴ ያው ለራሳችን ያወቅነውን ወይም ደግሞ ለራሳችን ይጠቅሙናል ብለን የምንጠቀምባቸውን ነገሮች አንዳንዴ ለሰዎችም share ብናደርግና ብናጋራቸው ምናልባት ያው ይጠቅማል በሚል ሀሳብ ነው። እና ያው ብዙ ጊዜ እንግዲህ በቤት የሚዘጋጁ ነገሮች ጠቃሚ ነገሮች ናቸው። አንዳንዴ ያው በቁርአናዊም ሆነ በመንፈሳዊ እንዲሁም ደግሞ በሳይንሱም ሆነ በማንኛውም መንገድ በቤታችን የምናዘጋጃቸው ለጤናችን ወይም ለእኛነታችን ጠቃሚ ናቸው የሚባሉ ብዙ ነገሮች አሉ ማለት ነው። እና ኢንሻአላህ ያው መሞከሩ አይከፋም ማለት ነው። ያው እኔ ደግሞ በተለይ መዳም ቤት፣ አረብ ቤት የምትኖሩ እህቶቼ ብዙ ጊዜ የፈለግነውን ነገር በፈለግነው መንገድ በፈለግነው ሰዓት አናገኝም። በተለይ ኩንትራት ጠለብ ቤት የምንሰራ ልጆች ማለት ነው። ውጭ እንውጣ ብንል ውጭ ማውጣት አንችልም። አረቦቹም ደግሞ እንግዲህ ምናልባት አንዳንዴ ጥሩ አረቦች ካልሆኑ በቀር እንዲያመጡልን የምንፈልገውን ወይም እንዲያመጡልን ያዘዝናቸውን ነገር አያመጡልንም ማለት ነው። ያው የማግኘት እድላችን ያን ያክል ከፍተኛ አይደለም ማለት ነው። እንግዲህ ያው አንዳንድ ደግሞ ሲያመን ሐኪም ቤት ይዛችሁንም ሂዱ ለማለት የምንፈራበትና የምንሳቀቅበት ጊዜ ይኖራል። ውሰዱንም ብንላቸው ዛሬ ነገ እያሉ የሆነ በቃ መሄጃችን ይርቃልና ያው እንግዲህ አንዳንዴ ሐኪም ቤት የመሄድ እድል እስከሚኖረን ድረስ ወይም ደግሞ አስቀድመን ሐኪም ቤት ከመሄድ ያው በቤት ውስጥ መጠቀም ያለብን ነገሮች ብንጠቀም ጥሩ ነው ባይ ነኝ። እና እኔ ጡቴን አልፎ አልፎ ያመኛል። እንግዲህ እስካሁን ሐኪም ቤት አልሄድኩም። በመሰረቱ ያው ሄጄ መታየት ፈልጌ ነበር። እንግዲህ ከወር በላይ ሆነኝ ህመሙ ከተሰማኝ ማለት ነው። ግን ያው ሴትዮዋ ሁልጊዜ ይዘሽኝ ሂጂ ባልኳት ቁጥር እሺ ዛሬ ነገ፣ እሺ ዛሬ ነገ ነው የምትለው። ምንም መፍትሄ አልሰጠችኝም። ብቻ በአጠቃላይ ብቻ አሞኛል ሐኪም ቤት መሄድ እፈልጋለሁ ስላት ይዛ ከመሄድ ይልቅ ፓራስታሞልና ሹሩብ ይዛ መታ ትሰጠኛለች። ፓራስታሞል ደግሞ ለራስ ህመምና ለአንዳንድ ህመሞች ማስታገዣ፣ ሹሩብ ደግሞ እንደዛው ለጉንፋን፣ ለሳል እንደዚህ ሰውነታችሁ ሲያቃጥል ምናምን ለዛ ነው እንጂ ከዛ የተሻለ መፍትሄና ጥቅም አይኖረውም ማለት ነው። እና ኢንሻአላህ የሆነ ቦታ ዞር ዞር ስል ያገኘሁት እንትን ነውና ተጠቅሜዋለሁኝ ጨርሼ አሁን ሁለተኛ እያዘጋጀሁኝ ነው ማለት ነው። ያው አልሐምዱሊላህ ሙሉ ለሙሉ አልለቀቀኝም። ያው የህመም ስሜቱ አለ ብቻ ከበፊቱ አልሐምዱሊላህ በጣም ደህና ነኝ ማለት ነው። ምክንያቱም በፊት መተኛት አልችልም። ይገርማችሁ አዳሬን በጣም ያመኛል፣ ቀን ላይ ምናምን በቃ ምንም ውስጥ የሰላም አልነበረውም። አሁን ግን ያው አልፎ አልፎ ይሰማኛል እንጂ እንደ በፊቱ አይደለሁም። ኢንሻአላህ እንግዲህ እስኪ እስከ መጨረሻው ልቀጥልበት ብዬ ያው ለሁለተኛ ጊዜ እያዘጋጀሁኝ ነው ማለት ነው። እና ኢንሻአላህ ምናልባት እንደኔ እንደዚህ አልፎ አልፎ ጡታችሁን የህመም ስሜት የሚሰማችሁ እህቶቼ ካላችሁ ያው ሞክሩት። ከዚህ ካለፈና መፍትሄ ለውጥ ከሌለ ደግሞ ያው የግድ ሐኪም ቤት ሄደን መታየት ግድ ይለናል። ምክንያቱም ማንኛውም በሽታ ነው ማንኛውም ህመም ስር ሳይሰድ ነው መታየት መታከም ካለብን ማለት ነው። ስር ከሰደደ በኋላ ያው ብዙ ያዳግተናል፣ ብዙ ያለፋናል፣ ብዙ ያደክመናል። ከዛም አልፎ ህይወታችንን እስከ ማጣት ሊያደርሰን ይችላል ማለት ነው። ኢንሻአላህ እንግዲህ ያው ከኛ የሚጠበቀው ሰበቡን ማድረስ ነው። ያው እንግዲህ ሐኪሞችንም መድኃኒትንም አላህ ለእኛ ሰበብ ነው የሰጠን። ማንኛውም መድኃኒት ያለ ማለት ማንኛውም ህመም ያለ መድኃኒት አልተፈጠረም እና ያው እንግዲህ ሰበቡን ማድረስ ነው። ከዛ ውጭ በምን መሞት፣ በምን መሄድ፣ በምን ሰዓት እና በምን ቀን እንደሆነ አላህ ሱብሃነሁ ወተዓላ ጋር ተጽፏል ማለት ነው። ኢንሻአላህ ከኛ የሚጠበቀው እንዳልኳቸው ሰበቡን ማድረስ ብቻና ብቻ ነው። እና ኢንሻአላህ እንግዲህ ያው እንደምታያቸው ግብአቶቹ የዘይት ዘይቶን ነው። ይሄ ደግሞ እንደምታዩት ማር ነው። ዘይት ዘይቶን፣ ማር ይሄ እዚች ውስጥ አድርጌ ነው በዚህ በጥብጬ ነው የምጠቀመው። እና ይሄ ደግሞ እንትን ነው፣ እርድ ነው፣ ውስጥ ያለው እርድ ነው። እዚህ ደግሞ እንደምታዩት ነጭ ሽንኩርት ነው። ነጭ ሽንኩርት እንደገና ደግሞ እዚህ ፈጭቼው ነው እንደዚህ ቋጥሬ በፊት የሰራሁት ጊዜ ፈጭቼ ግማሹ አስቀመጥኩት፣ ግማሹ ተጠቀምኩበት ማለት ነው። ይሄ እዚህ የምታዩት እንትን ነው። ይሄ ጥቁር አዝሙድና ፌጦ ነው። ጥቁር አዝሙድና ፌጦ በአንድ ፈጭቸው ነው ማለት ነው። የዚህ የምታዩት ጥቁር አዝሙድና ፌጦ ነው። ሂና ካገኛችሁ፣ ያው እኔ ማግኘት ስላልቻልኩ ነው። ሴትዮዋ እንድታመጣልኝ ነግሬያት ነበረ። ነገር ግን የማጌጥበት ነው መሰል የመሰላት እስካሁን አላመጣችልኝም። እኔም ዳግም አላገኘውም እና እንደውም በዋናነት ዋናው መድኃኒቱ ሂና ነበረ። ሂና ካገኛችሁ ሂና ጨምሩበት ማለት ነው። እሺ። ስለዚህ ሂና፣ ዘይት ዘይቱን፣ ማር፣ እርድ፣ ነጭ ሽንኩርት፣ ፌጦና ጥቁር አዝሙድ ይሄንም ባንድ አዋህዳችሁ ለ8 ሰዓት ያህል ዘፍዝፋችሁ ታስቀምጡታላችሁ። ለ8 ሰዓት ያህል ዘፍዝፋችሁ አስቀምጣችሁ ማታ ማታ፣ ሁልጊዜ ማታ ማታ ስተኙ፣ ያው እንግዲህ እርዱም ዘይት ዘይቱንም ነጭ ሽንኩርቱም ሁሉም ስላለ ያው የሽታና ልብስ የማቆሸሽ አቅም ይኖረዋል። እንግዲህ ስራ ያብላችሁ እሱን ተቀብታችሁ የምትለብሱት አንድ ቢጃማ አዘጋጅታችሁ ማታ ማታ ስተኙ ህመም የምሰማባችሁ እንዲሁም ጡታችሁን በሙሉ ይሄን ውህዱን ቅብት አድርጋችሁት ተኙ ማለት ነው። እንግዲህ ኢንሻአላህ አላህ መድኃኒት ያድርግልን ለሁላችንም። ዋናው ነገር ጤና ነው ሀባይቢ። አላህ ለሁላችንም ጤናችንን ይስጠን። ኢንሻአላህ የሰው ልጅ መኖር መውጣት መግባት የሚችለው ጤና ሲሆን ነው ማለት ነው። ጤና ከሌለ ቢኖረን ባይኖረን ብንለፋ ብንደክም ምንም ትርጉም የለውም ማለት ነው። ኢንሻአላህ በቃ እስኪ ላዋህደውና መጨረሻ ላይ አሳያችኋለሁ የሚሆነው ማለት ነው። እሺ ሀባይቢ፣ እንግዲህ ያው ይሄንን በምታዩት መልኩ እንትን ብየዋለሁኝ፣ አዋህጀዋለሁኝ ማለት ነው። ነጭ ሽንኩርቱንም ያው ፍጭት አድርጌ ነው ነጭ ሽንኩርቱን እንትኑን ጥቁር አዝሙዱንና ፌጦውን ፍጭት አድርጌ ያው ሌላውን ጨማምሬ ነው። ያው እንዳልኳችሁ እኔ ሂና ማግኘት ስላልቻልኩኝ ነው። ሂና ካላችሁ ሂና ጨምሩበት። በዋናነት ጥሩ መድኃኒት የሚባለው እንደውም ሂናው ነው ማለት ነው። እና ያው እንግዲህ ኢንሻአላህ እንደዛ አድርጌ በደንብ አዋጅ ያው በአንድ እጄ ካሜራ ይዤ ስለሆነ ለመቀረጽ አልተመቸኝም። እንደዛ አድርጌ በደንብ አዋህጄ የሆነ በኋላ ላይ ሲቆይ የመጥለል ባህሪ ስለሚያመጣ እየቆያችሁ በየአንድ ሰዓት በየ2 ሰዓት ልዩነት ነካኩት ማለት ነው፣ በደንብ እንዲዋሃድ። ከዛ በኋላ አሁን እንግዲህ ለ8 ሰዓት ያክል እንደዚህ ዘፍዝፌ ያስቀምጠዋለሁኝ። ያው ከ8 ሰዓት በኋላ ቀባዋለሁ ማለት ነው። እስከ 8 ሰዓት በደንብ የመዋሃድና የመቀላቀል አቅም እንዲኖረው ማለት ነው። ከዛ በኋላ ያው ሰው የማይደርስበት ጥሩ ቦታ አስቀምጣችሁ ሁልጊዜ ማታ ማታ ስተኙ በደንብ ቅብት እያደረጋችሁት ተኙ ማለት ነው። ኢንሻአላህ እንግዲህ አላህ መድኃኒት ያደርግልን፣ አላህ ሙሉ አፊያችንን ይስጠን። እንግዲህ በእንደዚህ በእንደዚህ አይነቱ ሞክረን ሰበቡን አድርሰን የማይሻለን ከሆነ ደግሞ ያው የግድ ሐኪም ሄደን በሐኪም መታየትና ሰበቡን ማድረስ ግድ ይለናል ማለት ነው። ኢንሻአላህ እንግዲህ አብሽሩልኝ። ያው ውጤቱን በ comment አሳውቁኝ። ኢንሻአላህ like፣ share፣ subscribe ያደረጋችሁ አበረታቱኝ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ።